110 ሕፃናትን ምሳ ለማብላት እየተዘጋጀ ያለው ተወዳጅ ድምፃዊ ማን ይሆን? ከታዲያስ አዲስ።
You live. Now I'm free again.
የምታደምጡት ታዲያስ አዲስ ነው። 110 ህጻናትን ምሳ ለማብላት የተዘጋጀው አርቲስት ማን ነው የሚለው ወሬ ላይ ደርሰናል። መቼም ስለ ህጻናት ሲነሳ ሁሌም ሰፋ ያለ ሰዓት ሰጥተን ደስ ብሎን የምንነጋገርባቸው ርዕሰ ጉዳዮች መካከል ህጻናት ናቸውና ማን ነው እባክህ አርቲስት?
ተወዳጅ አቀንቃኝ ነው እያለ ያለው እንግዲህ አንደኛ ይህን ድርጅት ነገ ምሳ በማብላት ብቻ አይደለም የሚተዋወቀው። ከ5 ዓመት በፊት ጀምሮ አብሮ ድርጅቱን በመርዳት ይታወቃል። ነገ ግን ለየት የሚያደርገው እንግዲህ ለሌሎችም ጥሪ የሚያቀርበው ብዙ ጊዜ አይተህ እንደሆነ በዓላት ሲመጣ ብቻ ነው የተቸገሩትን ማሰብ ያለብን የሚመስለን። ከበዓላት ውጭም ደግሞ ሆድ አለ። ከበዓላት ውጭም ደግሞ ለተቸገሩትን የማሰብ አጋጣሚ አለና አንድ ቦታ ወይም ደግሞ አንድ ወቅት ላይ ያለውን ግርግር በተን አድርጎ ሁሌም ልናያቸው ሁሌም ልናስባቸው ይገባል የሚል እምነት አለው አቀንቃኙና ነገ እንግዲህ ስለ እናት የተባለ ድርጅት ውስጥ በጣም ከ110 በላይ ህጻናቶች አሉ እና ከእነሱ ጋር ምሳ ለማብላት ለየት ያለው ነገር ደስ ያለኝ ደግሞ ምሳውን የሆቴል የምናምን አይደለም፣ የቤት የተዘጋጀ።
ማን ነው?
አዲስ ነጠላ ዜማውን አልልህም፣ አዲስ አልበሙን ለቋል በቅርቡ፣ እጅግ በጣም ተወዳጅ ሆኖለታል። በየቦታው አለ። ድምፃዊውን ያወቅከው ይመስለኛል አሁን።
ጎሳዬ።
ጎሳዬ ተስፋዬ።
Perfect። ለነገሩ ይሄኛው በጣም እንትን አለው ማለት አሁን ስለ ማብላቱን ብቻ እንኳን ትተን ከህፃናቶቹ ጋር ስለሚያሳልፈው ጊዜ ብንጨዋወት እንኳን በርከት ያለ ርዕሰ ጉዳይ ማንሳት እንችላለን። ምክንያቱም ህጻናት ናቸው፣ ነገ ምን እንደሚሆኑ አታውቀውም አይደለ? ስለዚህ የሚያገኟቸው hero ዎች ሁሌም በህይወታቸው ላይ የሆነ dream ህልም እንዲኖራቸው ያደርጋሉ እና የጎሳዬ መገኘት በራሱ ደግሞ ለልጆቹ የሚፈጥረው ነገር ትልቅ ነው። ብዙ ጊዜ አርቲስቶቻችን አልበም ካወጡ በኋላ የምታገኛቸው ኮንሰርታቸው ላይ ነው። ስለዚህ ከመጀመሪያ ከህፃናት መጀመር ደግሞ ደስ የሚል ነገር አለው ለራሱ ለልጆቹ።
ለዛውም ደግሞ እንግዲህ በዚህ ደረጃ እየተረዱ ላሉ ህፃናት ፍቅር በመስጠት ምናልባት ነገ ያንጎራጉራልም ተብሎ ይጠበቃል። ጎሳዬ ምንም ችግር የለበትም። በተለይ ከአሁን በፊት ኢቢኤስ ላይ አይተህ እንደሆነ የኢትዮፒስ የሚባል የልጆች ፕሮግራም ነበረ እና ልጁን ወስዶ አሜንን ከልጆች ጋር አንድ ላይ ቀላቅሎ ልዩ የበዓል ዝግጅት ላይ ለልጆቹ የሙዚቃ ስራውን አቅርቧል። በጣም ለህፃናቶቹ
ለህፃናቶቹ ደስ
ትንሽ ለየት ያለ። ነገም እንግዲህ 110 ህፃናት ፊት ምሳ ማብላት ብቻ ሳይሆን ከአዲስ አልበሙ የተወሰነ ነገር ያንጎራጉራል። እሱ የሙዚቃ መሳሪያም አይፈልግም ጎሳዬ። እና ይሄ እንዳልከው ቅድም የሙዚቃ ስራውን ማቅረቡ፣ ለእነሱ ፍቅር መስጠቱ፣ ከእነሱ ጋር ጊዜ ማሳለፉ እና ከበዓላት ውጭ ደግሞ እነዚህን አካላት እንድናስብና አብረናቸው እንድንሆን ማቀዱ በራሱ አስደሳች ነው።
በጣም።
ከዛ አንጻር እንግዲህ ነገ ስለ እናት በተባለው ህፃናት ማሳደጊያ ተወዳጁ አቀንቃኝ ጎሳዬ ተስፋዬ 110 ህጻናትን ምሳ ያበላል፣ እዛውም ያንጎራጉርላቸዋል፣ አብሮም ከነሱ ጋር ያሳልፋል። የሆነ የወሬው መደምደሚያ።